ይህ የነ ሀሳብ ቤተሰብ ነው። ህሊና ትባላለች። የመጨረሻ ልጅ ናት። የአንደኛ ክፍል ተማሪ ስትሆን ከትምህርቷ በተጨማሪ ጎበዝ ሯጭ ናት። ወደፊት ኢትዮጵያን ወክላ መሮጥ ህልሟ ነው። እውነት ትባላለች። የሀሳብና የህሊና እናት ናት። ቤተሰቦቿን በኃላፊነት የምትንከባከብ መምህርት ናት። ሀሳብ ይባላል። የመጀመሪያ ልጅ ነው። የሶስተኛ ክፍል ተማሪ ሲሆን ወደፊት የህዋ ሳይንስ ተመራማሪ ለመሆን ረጅሙን መንገድ ጀምሯል። ላቀ ይባላል። የሀሳብና የህሊና አባት ነው። የቤተሰቡን ኃላፊነት የሚወጣ ጎበዝ መካኒክ ነው። ሀገር ይባላሉ። የሀሳብና ህሊና አያት ናቸው። ኢትዮጵያ ወታደርም ነበሩ።
ዛሬ ቅዳሜ ነው። ከቁርስ በኋላ ምንድን ነው ለማድረግ ያሰባችሁት ልጆች?
ዳርት እንጫወታለን።
ከዚያ በፊት አንድ ማድረግ ያለባችሁ ነገር አለ። ምንድን ነው እሱ?
ቴሌቪዥን ማየት።
ከሁሉም በፊት የአርብ የቤት ስራችንን መጨረስ ይኖርብናል አይደል እናቴ? ጎበዝ ልጄ፣ ትክክል ነሽ።
አሃ፣ እሁድ ስላለ ብዬ እኮ ነውማ።
እሁድን ብዙ ጊዜ ከቤት ልንወጣበት የምንችልበት ጉዳይ ስለሚገጥመን ከተቻለ አርብ ማታ አሊያም ቅዳሜ የቤት ስራችሁን መስራት እንዳለባችሁ ተነጋግረናል። ሌላው ደግሞ በሳምንቱ መጨረሻ የሚሰጧችሁ የቤት ስራዎች ስለሚበዙ ምናልባት ቅዳሜ ካልጨረሳችሁ ደግሞ እሁድ መስራት እንዳለባችሁም አውርተናል አይደለም?
እማዬ፣ እሁድ ግን ወደ መዝናኛ ቦታ እንሄዳለን አይደል?
ልክ ነህ ልጄ። በዚህ ሳምንት እንሄዳለን።
መጫወቻ ቦታ መሄድ እንዴት እንደጓጓ።
ጓደኞቼ ጋር አባሮሽ እስክጫወት ቸኩያለሁ።
ቀድመን መስራት ያለብንን እንሰራለን።
ታዲያ የቤት ስራ የላችሁም? እኔ አለኝ።
እኔም አለኝማ።
አሳዩኝ እስኪ።
እማ፣ መምህራችን ስለ ሀገራችን የምታውቁትን ነገር ጽፋችሁ አምጡ ብሎናል።
በጣም ጥሩ። ታዲያ ንገረኝ እስኪ ስለምን ልትጽፍ አሰብክ?
እኔማ አንቺና አባዬን ልጠይቃችሁ ነበር። እኔ እንኳ ብዙም ማውቅ አይመስለኝም።
ከሁሉም በፊት ማወቅ ያለብህ ነገር ስለ ራስህ፣ ስለ ቤተሰብህ እንዲሁም ስለ ሀገርህ ነው። ይህንን መቼም መዘንጋት የለብህም።
እሱማ ብዙ አይደለም እንጂ አውቃለሁ። ለምሳሌ ወደ ጠፈር እየሄድን ኢትዮጵያን ፎቶ ብናነሳት የጀበና አይነት ቅርጽ እንደሚኖራት በካርታ ላይ አይቻለሁ። አባይ ወንዝም በጣም ረጅም ወንዝ እንደሆነ ሰምቻለሁ። ትንሽ ጊዜ ብትሰጪኝ ደግሞ በደንብ አስቤ ሌላ ምጽፈው ይኖረኛል።
በጣም ጎበዝ የኔ ልጅ። በደንብ አስታውስና የምታውቀውን በሙሉ ለመጻፍ ሞክር። እኔና አባትክም ስለ ኢትዮጵያ እንነግርካለን። አያትህ ብዙ የምታውቀው ነገር አላት። እሷን ብትጠይቃት የምትጽፈውን ብቻ ሳይሆን ብዙ የሚገርሙ ነገሮችን ስለ ኢትዮጵያ ትነግርካለች። አንተ እስክታስታውስ ድረስ ታዲያ ከእህትህ ጋር የቤት ስራችሁን እንስራ። የቤት ስራሽ ውስጥ እኔ የማግዝሽ ነገር ይኖር ይሆን ልጄ? አብዛኛው ነገር ስማር ስለሚገባኝ የሚያስቸግረኝ አይመስለኝም። ነገር ግን ሳልጠይቅ ክፍለ ጊዜው አለቀብኝ። ስለ እጥፍ ስንማር አቅራብ እጥፍ አልገባኝም ነበር። እጥፍ የሁለት እኩል ቁጥሮች ድምር እንደሆነ ተረድቻለሁ። አቅራብ እጥፍ ግን አልገባኝም። ምናልባት ለእጥፍ የቀረበ ቁጥር ይሆን እንዴ እማዬ? ልክ ነሽ። እጥፍ ማለት የሁለት እኩል ቁጥሮች ድምር ማለት ነው። አቅራብ እጥፍ ደግሞ ከእጥፍ አንድ የሚበልጥ ማለት ነው። ለምሳሌ ደስ ያለሽን እጥፍ ንገሪኝ እስኪ። የሁለት ቁጥር እጥፍ 4 ነው። ስለዚህ ከአራት ላይ አንድ ቁጥር ስትደምሪበት ስንት ይሆናል? ከአራት ላይ አንድ ስንደምርበት 5 ይሆናል። ስለዚህ የአራት አቅራብ እጥፍ 5 ነው ማለት ነው። አይደለም ልጄ። እንደገና አንድ ቁጥር ንገሪኝ እስኪ። እሺ፣ 3። 3 መነሻችን ነው። የምንፈልገው ደግሞ የሶስትን እጥፍ እና አቅራብ እጥፍ ነው። የሶስት እጥፍ ስንት ነው ማለት ነው? 6። 6 ለሶስት ምን ሆነ? እጥፍ። ከስድስት ላይ አንድ ስንደምርበት ስንት ይሆናል? 7። 7 ምን ሆነ ማለት ነው ታዲያ? አቅራብ እጥፍ። ጎበዝ። የማን አቅራብ እጥፍ ነው ታዲያ?
የሶስት ነዋ። በጣም ጎበዝ የኔ ልጅ። ስለዚህ 11 የስንት አቅራብ እጥፍ ሆነ ማለት ነው? የሶስት 7 ከሆነ የአራት ደግሞ 4 ሲደመር 4 8 ሲደመር 1 9፣ የአምስት እጥፍ ደግሞ 5 ሲደመር 5 10 ሲደመር 1 11። ስለዚህ 11 የአምስት አቅራብ እጥፍ ነው ማለት ነው። በደንብ ነው የገባሽ። ሌላ የምትጠይቂ ነገር ይኖራል? ሌላውን በራሴ መሞከር እችላለሁ ማዬ። ሀሳብ ልጄ እያሰብክበት ነው? ጨርሰሃል አሁን?
ጊዜ ሰጥቼ ልስብበትና እናንተም ትነግሩኛላችሁ።
ጎበዞች፣ ሰርታችሁ ስትጨርሱ የተለየ ጨዋታ ይኖረናል።
ምንድነው ጨዋታው? ንገሪን።
እሱን ለመናገር የግድ መጨረስ ይኖርባችኋል። ጎበዞች፣ ቀጥሉ መስራታችሁን።
ቶሎ በይ እህቴ፣ ቶሎ ቶሎ እንስራ።
እሺ ወንድሜ።